ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ከነዚህ መካከል የተለያዩ ትልልቆቹን የአውሮፓ ክለቦች የተመለከቱ ስፖርታዊ ጉዳዮችን እናነሳለን። ዛሬ የሚደረጉ ጨዋታዎች ያሉ በአውሮፓ ቻምፒየንስ ሊግ፣ ከዛ በተጨማሪ ደግሞ በተወዳጁ የእንግሊዝ ፕሪምየር ሊግም ተስተካካይ መርሃ ግብር ዛሬ ይደረጋል። እነዚህን ጨዋታዎች የተመለከቱ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። ዛሬ በተወዳጁ እንግሊዝ ፕሪምየር ሊግ የተስተካካይ መርሃ ግብር የመርሲሳይድ ደርቢ ጨዋታ ምሽት 4 ሰዓት ከ30 ሲል የሚደረግ ይሆናል። ይህ ጨዋታ በጉዲሰን ፓርክ ኤቨርተን እና ሊቨርፑልን የሚያስተናግድ ጨዋታ ነው። ምሽት 4 ሰዓት ከ30 ላይ ይደረጋል። የሊጉ መሪ ሊቨርፑል ዛሬ ማሸነፍ የሚችል ከሆነ የነጥብ ልዩነቱን ሰፋ ማድረግ የሚችልበትን አጋጣሚም ያገኛል። እንግዲህ ሁለቱ የመርሲሳይድ ከተማ ክለቦች የሚያደርጉት ጨዋታ ዛሬ ምሽት 4 ሰዓት ከ30 ነው የሚደረገው። ከዛ ውጭ ግን በአውሮፓ ቻምፒየንስ ሊግም ዛሬ ተጠባቂ ጨዋታዎች ቀጥለው ይደረጋሉ። ሴልቲክ በግላስኮ ከባየር ሙኒክ ጋር የሚያደርገው መርሃ ግብር ዛሬ ተጠባቂው ጨዋታ ነው። ሌላኛው ኔዘርላንድ ላይ የሚደረገው የፌኖርድ ሮተርዳም እና የኤሲ ሚላን ጨዋታም እንዲሁ የሚጠበቅ ነው። ቤኔፊካ እና ሞናኮ ደግሞ ፈረንሳይ ላይ በሞናኮ ሜዳ ጨዋታቸውን ያደርጋሉ። እነዚህ ሶስት ጨዋታዎች ምሽት 5 ሰዓት ሲል የሚጀምሩ ናቸው። በአንጻሩ ምሽት 2 ሰዓት ከ45 ሲል ቀደም ብሎ የቤልጅየም ክለብ የሆነው ክለብ ብሩዥ ከአታላንታ ጋር፣ ከጣሊያኑ ክለብ ጋር ጨዋታውን ያደርጋል። ይህ ጨዋታ ደግሞ ምሽት 2 ሰዓት ከ45 ላይ የሚደረግ መርሃ ግብር እንደሆነ ነው የወጣላቸው መርሃ ግብር የሚያሳየው። ቸልሲን የተመለከቱ መረጃዎችን እናንሳ። ኤስቴቫኦ ዊሊያን ሀሳቡን ሰጥቷል። ቸልሲ ብዙ ተጫዋቾችን እያስፈረመ ነው። ያለኔ ምንም ችግር የለውም። ወደ ቸልሲ የሚሄደው ጤናማ ውድድር ለመጀመርና ቦታዬን ለመረከብ ነው። በዚህም ነው ቸልሲን ምርጫ ያደረግኩት። ለዛ ምንም ጥርጣሬ የለኝም ሲል የሚናገራን ኤስቴቫኦ ዊሊያን ነው ይህንን ሀሳብ የሰጠው። በቸልሲና በፓይዝ መካከል ውይይት የተደረገ ሲሆን የሁለቱ ፍላጎት ፓይዝ ገና 18 ዓመት ሳይሞላው የአውሮፓ እግር ኳስን እንዲላመድ ወደ አውሮፓ አምጥቶ ማጫወት ነው። ኬንድሪክ ፓይስ ክለብ የሆነው እንግዲህ ኢንዲፔንደንት ቫሌ ዳይሬክተር የሆኑት ሉዊስ ሳሪታሞ እንግዲህ አሁን ላይ ይህንን ሀሳብ እየሰጡ እንደሚገኙ ነው ዘገባዎች የሚያሳዩት። ቸልሲዎች አሁንም ትኩረታቸውን ባለተሰጥኦ ኮከቦች ላይ ያደርጋሉ። ከአንድ የጀርመን ክለብ ጋር ተፎካክረው የ16 ዓመቱን አጥቂ ዳስታንን አስፈርመዋል። ቸልሲ ለዝውውሩ 3.3 ሚሊዮን ፓውንድም ከተጨማሪ ገንዘብ ጋር ማውጣታቸውን ነው ፋብሪዚዮ ሮማኖ የገለጸው። የብራይተኑ አሰልጣኝ ፋቢያን ሁርዝለር ድጋሚ ቸልሲን ስለመግጠም ተጠይቀው ምላሻቸውን ሰጥተዋል። በእርግጠኝነት የተለየ ፈተና ይሆናል። ለዚያ መዘጋጀት አለብን። አንድ አይነት አስተሳሰብ ይኑረን። በዚህ ሊግ ሁሉንም ቡድኖች ማሸነፍ እንደምንችል በድጋሚ ማረጋገጥ እንችላለን። እኔ ሁልጊዜም የምጠይቃችሁ መመዘኛዎች ጠንክሬና መሰረታዊ ነገሮችን በትክክል ማከናወን ናቸው። ምክንያቱም እዚህ ልንቆጣጠራቸው የምንችላቸው ነገሮች ናቸው። ሁልጊዜም ጎል እንዳይቆጠርብንና assist እንዳይደረግብን መቆጣጠር ግን አትችልም ሲል ነው ፋቢያን ሁርዝሌር የተናገረው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁም። አርሰናል እንግዲህ ሀሳቦቻቸውን እየሰጡ ይገኛሉ። አንድ ጥያቄ ያቀርባል። በዚህ የውድድር ዓመት የአውሮፓ ቻምፒየንስ ሊግ ለፍጻሜ ማን የሚደርስ ይመስላል ሲል ግምቱን እንዲያስቀምጥ ለሙሐመድ አቡተሪካ ሀሳቡን ይሰጠዋል። በእርግጠኝነት ዘንድሮ በቻምፒየንስ ሊጉ አርሰናል ለፍጻሜ ይደርሳል፣ የኔ ግምት ነው። የዘንድሮ የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ አርሰናል ከባርሴሎና ወይም ደግሞ ከሊቨርፑል ጋር ነው። እኔ እንደማስበው አርሰናል በእርግጠኝነት ለፍጻሜ ይደርሳሉ ሲል ሀሳቡን ሰጥቷል ሙሐመድ አቡተሪካ። በዱባይ ቆይታውን እያደረገ የነበረው አርሰናል አዲስ ጉዳት አስተናግዷል። በዘንድሮ የውድድር ዓመት በጉዳት እየታመሰ ያለው አርሰናል በአሁኑ ሰዓት ምርጥ የፊት መስመር ተጫዋቾቻቸውን አጥተዋል። ማርቲኔሊ፣ ሃቨርትስና ሳካን ነበር በቋሚ ሶስትነት የሚጠቀሙት በፊት ለፊት መስመር ላይ። እንግዲህ እነዚህ ተጫዋቾች አሁን ላይ የሉም። እንዲሁም በተጠባባቂነት የሚጠቀሙት ጋብርኤል ሄሱስም እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ አይመለስም እና እነዚህ ተጫዋቾች የሉም። ካይ ሃቨርትስ ለምን ያክል ጊዜ ከሜዳ እንደሚርቅ ባይረጋገጥም ቢያንስ ቢያንስ ግን ሁለት ጨዋታዎች እንደሚያልፉት ነው እየተረጋገጠ የሚገኘው። የአጥቂ መስመሩ ዕጣ ፈንታ ምንድን ነው የሚሆነው የሚሉት በርካቶች ጥያቄዎችን እያነሱ ነው። ስተርሊንግ፣ ኢታን ንዋኔሪ እና ሊያንድሮ ትሮሳርድ ይህን ቦታ ሊመሩት እንደሚችሉ ነው በርካቶች እያነሱ እንግዲህ የሚገኙት።
ጋብሪኤል ማርቲኔሊ በክረምት ሊሸጥ እንደሚችልም እየተገለጸ ይገኛል። አርሰናል በክረምቱ የተጫዋቾች የዝውውር መስኮት ሶስት የፊት መስመር ተጫዋቾቻቸውን የሚያገኙ ከሆነ ከፊት ካሉት ተጫዋቾች አንዱ ክለቡን ሊለቅ እንደሚችል ይታመናል። ምናልባትም ጋብሪኤል ማርቲኔሊ ዋነኛው ሊሆን እንደሚችል ነው የሚታመነው። በክረምቱ የተጫዋቾች የዝውውር መስኮት የሪያል ማድሪድ ዋነኛ ኢላማ የሆነው ዊሊያም ሳሊባ እንደሆነ ግልጽ ነው። እንደ ስካይ ስፖርት ስዊዘርላንድ ዘገባ የዊሊያም ሳሊባ ወኪል ስለ ዝውውሩ ለመነጋገርም ቀጠሮ እንደያዘ ነው የተገለጸው። ከዚህ በተጨማሪም ዊሊያም ሳሊባ ከጓደኛው ኪሊያን ኤምባፔ ጋር መጫወት የሚፈልግ በመሆኑ ኤምባፔ ሳሊባን እንግዲህ የማሳመን ስራ እንደሚሰራ ነው በርካቶች እየገመቱ የሚገኙት። ሌላኛው ከአርሰናል ጋር እየተነሳ የሚገኘው ጉዳይ ሊያንድሮ ትሮሳርድ በአርሰናል ኮንትራት ዙሪያ ስምምነት ላይ መድረስ አልቻሉም። አርሰናል በክረምቱ ተጫዋቹን ለመሸጥም ጥያቄዎችን ይቀበላል የሚሉ መረጃዎች ናቸው እየወጡ የሚገኙት። ሁሉ ነገር በእቅዱ መሰረት ከሄደ ደግሞ ማርቲን ዙቢሜንዲ በክረምቱ የአርሰናል ተጫዋች እንደሚሆን ታማኙ ጋዜጠኛ ሳሚ ሞክቤል መረጃውን አጋርቷል። አርሰናል በብዙ ክለቦች እየታደነ የሚገኘውን ኒፓንን ለማስፈረም ቀዳሚውን ቦታ የያዘ ክለብ ነው። ተጫዋቹ በክረምቱ የተጫዋቾች የዝውውር መስኮት አርሰናልን እንደሚቀላቀል በራስ መተማመን እንዳለውም ጭምር ነው እየተነገረ ያለው። ማንቸስተር ዩናይትድን ደግሞ እንመልከት። ከፍተኛ ፉክክር ሊኖር እንደሚችል እየተገለጸ ነው። ማንቸስተር ዩናይትድ የቦርንመዙን የመሀል ተከላካይ ዲን ሁይሰንን የግሉ የማድረግ ፍላጎት አለው። ተጫዋቹ 50 ሚሊዮን ፓውንድ የውል ማፍረሻ ያለው ሲሆን ከማንቸስተር ዩናይትድ በተጨማሪ የለንደኑ ክለብ ቸልሲንም ተጫዋቹን የማስፈረም ከፍተኛ ፍላጎት እንዳላቸውና በክረምቱ የተጫዋቾች የዝውውር መስኮትም ማንቸስተር ዩናይትድ ተጫዋቹን ለማስፈረም ከለንደኑ ክለብ ቸልሲ ብርቱ ፉክክር ሊገጥመው እንደሚችል ነው ኮት ኦፍሳይድ መረጃውን ያጋራው። ዩናይትዶች ሊያም ዴላፕን ሊያስፈርማቸው ከሚፈልጋቸው ወሳኝ አጥቂዎች መካከል አካቶታል። ሩበን አሞሪም ቪክተር ኦስሜን እና ቪክተር ዮኬሬሽን ቢፈልግም ዩናይትዶች ተጫዋቹ ላይ የተለጠፈውን የመሸጫ ዋጋ መክፈል ይፈልጋል ተብሎ አይጠበቅም። በዚህም የተነሳም ታዳጊው የፊት መስመር ተጫዋች ሊያም ዴላፕ ተቀዳሚ ምርጫ የመሆን እድሉ ሰፊ እንደሆነ ነው የሚገለጸው። የፓትሪክ ዶርጉ፣ የአይደን ሄቨን እና የዲየጎ ሊዮንን ዝውውር በማንቸስተር ዩናይትድ data department የተደገፈ እንደሆነ እንዲፈጸምም የመጨረሻው ውሳኔ ያገኘ መሆኑ ተገልጿል። የመልማይ ቡድን አባላቶችን ጨምሮ በዝውውሮች ላይ የሚሰሩ የማንቸስተር ዩናይትድ ሰዎች የሶስቱን ተጫዋቾች ዝውውር እንደደገፉት ነው የተነገረው። ሶስቱም ትልቅ ተሰጥኦ እንዳላቸው የታመነባቸው ሲሆን ለዋናው ቡድንም ትልቅ ግብአት እንደሚሆኑም ነው ታምኖባቸው እንደመጡ ዘ አትሌቲክ ያጋራው። አርጀንቲናዊው የመስመር አጥቂ አሊሃንድሮ ጋርናቾ በጥሩ የተጫዋቾች የዝውውር መስኮት ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል ሲዘገብ መቆየቱ ይታወሳል። ሆኖም ግን ተጫዋቹ በስተመጨረሻም ለማንቸስተር ዩናይትድ ቤት መቆየትን ምርጫውን ማድረጉ ይታወሳል። በዚህም ታዳጊው ተጫዋች በማንቸስተር ዩናይትድ ቤት በመቆየቱ ደስተኛ መሆኑንና ከአሰልጣኝ ሩበን አሞሪም ጋርም ያለው ግንኙነት ጥሩ የሚባል ሁኔታ ላይ እንደሚገኝ ነው የተገለጸው። ተጫዋቹ በቋሚነት ቦታውን ለማግኘትም ጠንክሮ መስራቱን መቀጠሉን ነው ማንቸስተር ኢቭኒንግ ኒውስ መረጃውን ያጋራው። የዩናይትድ ዶክተሮች ሊሳንድሮ ማርቲኔዝ በግራ ጉልበቱ ላይ ያጋጠመውን የጅማት ጉዳትም ለመጠገን ቀዶ ጥገና ማድረግ እንዳለበት፣ የተሻለው አማራጭም እሱ እንደሆነ ተናግረዋል። ተጫዋቹም በዚህ ሳምንት ቀዶ ጥገናውን ያደርጋል ተብሎ እንደሚጠበቅ ነው ዴይሊ ሜል ያስነበበው። የጂኦቫኒ ኩዌንዳ ዝውውር ያለቀለት ጉዳይ እንደሆነ መረጃዎች እያሳዩ ይገኛሉ። የ17 ዓመቱ የስፖርቲንግ ሊዝበን የመስመር አጥቂ የሆነው ጂኦቫኒ ኩዌንዳ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ከአሁኑ ያለቀለት ጉዳይ እንደሆነ ተገልጿል። ማንቸስተር ዩናይትድ ተጫዋቹን በክረምቱ የዝውውር መስኮት ከፖርቱጋሉ ክለብ በ50 ሚሊዮን ፓውንድ ለማስፈረም ሙሉ በሙሉ የቃል ስምምነት ላይ መድረሱም ነው የተነገረው። በዚህም መሰረት አንድም ክለብ የተጫዋቹን ዝውውር የመጥለፍ እድል እንደሌለው ነው ዘገባው እያሳየም የሚገኘው። ለማንቸስተር ዩናይትድ ደጋፊዎች እንግዲህ አሁን ላይ አንዳንድ ጉዳዮችን እናንሳ። ከታላቁ ከፈርጊ ጡረታ ማግስት በፊት እንግዲህ በውጤት ያማሩ አስደናቂ ስራዎችን በእግር ኳስ ደግሞ ደጋግሞ የመጻፍ ታሪክ ልዩ ነበረው። ማንቸስተር ዩናይትድ የቀውሱ መጽሐፍ ሳይገለጽም ያኔ በወርቃማው ዘመንም አሁን ላይ እንግዲህ የማንቸስተር ዩናይትድ ደጋፊዎች ከተመለከቷቸው ድንቅ ጎሎች መካከል የማንቹሪያን ደርቢ የተቆጠረችው የመቀስ ምት ጎል አንዷ ናት። ሩኒ ከናኒ cross ተደርጎለት በኦልትራፎርድ ሰማይ ላይም በሮ ጆ ሃርት መረብ ላይም እንግዲህ ጆ ሃርትም ተአምሩን ፈዞ ተመልክቶ የተቆጠረው ጎል በርካቶች ያስታውሱታል። ፈርጉሰን ነገሩን ለማመንም መነጽራቸውን ከአንዴም ሁለቴ ማውለቅ አስፈልጓቸዋል። ልክ እንግዲህ በዚች ቀን 2011 ዌይን ሩኒ በታላቁ የማንቸስተር ደርቢ ላይ ይችን የመሰለች የመቀስ ምት ጎልም በጆ ሃርት መረብ ላይ አሳርፏል። የካቲት ወር ላይ ነው። በእንግሊዝ ፕሪሚየር ሊግ 27ኛ ሳምንት ሁለቱ ባላንጣዎች በልዩ መንፈስ እየተጫወቱ ነው። ቦታው ደግሞ ኦልድትራፎርድ።
ዩናይትድ የደረጃ ሰንጠረዡን በ57 ነጥቦች እየመራ ነው። አርሰናል በ53 ነጥብ አለው። ሲቲ በ49 ነጥብ ይከተላል። ሰር አሌክስ ከሮቤርቶ ማንቺኒ። 75,000 ሰው በተከታተለው ጨዋታ ዳኛው የማንቹሪያኑን ትልቁን ትንቅንቅ ማስጀመሩት። ፍጥጫው እንደተጠበቀው ኃያል ሆነ። ካርሎስ ቴቬስ የሲቲ አጥቂ መስመርን እየመራ ነው። ኳስ በያዘ ቁጥር የዩናይትድ ደጋፊዎች የቀድሞ ተጫዋቻቸው ስለሆነ ከሃዲው እያሉ ይጠሩበታል። በተቃራኒው ደግሞ የሲቲ ደጋፊዎች ቴቬዝን "Welcome to City" እያሉ ነው እንግዲህ ስሙን እየጠሩ እየዘመሩለት የሚገኘው። ጊግስ እና ስኮልስ ከዩናይትድ፣ ጄምስ ሚልነር እና ቪንሰንት ኮምፓኒ ከሲቲ ቢጫ ካርዶችን ተመልክተው የኦልትራፎርድ ውጤት ማሳያም 1-1 ይላል። ናኒ ለዩናይትድ፣ ሲልቫ ለሲቲ ጎል አስቆጥረው የሰዓት መቁጠሪያው ደግሞ 78ኛው ደቂቃ ላይ ደርሷል። ጨዋታው በአቻ ውጤት የሚጠናቀቅ መሰለ። የ Fergie time መዳረሻም ሰውየው ወደ ሜዳ ጠርዝም ወረዱ። ፈጥነውም ወደ ቦታቸው ተመለሱ። ካሪክን ሊያስገቡ ከረዳቶቻቸው ጋር እየተነጋገሩ ነው። ስኮልስ የሚቀየር ይመስላል። ዩናይትድ መሀል ሜዳ ላይ ኳስ ይዟል። ስኮልስ በቀኝ መስመር ለሚገኘው ናኒ ኳስን ሰጠው። ናኒ ግሩም ኳስ ወደ ሲቲ ጎልም አሻማ። የሚገርም ተአምር እንደገና መደገሙ የሚያጠራጥር ምትሃት። ቪንሰንት ኮምፓኒና ሪቻርድስ መሀል ላይ የቆመው ሩኒ የናኒን ማራኪ cross አየር ባየር ወደ ኋላ ተገልብጦ ማራኪ መቀስ ምት ጎል አስቆጠረ። የሽርፍራፊ ሰከንዶች ተአምር ሲቲዎችን ያደነዘዘ ክስተት። ፈርጉሰን የሚያዩትን ተጠራጠሩ። አይናቸውን ለማመንም ከአንዴም ሁለቴ መነጽራቸውን ማውለቅ አስፈልጓቸዋል። ጆ ሃርት በጎሉ ቅርብ ላለው ናኒም ማጨብጨብ እስኪያቃጣውም በአግራሞት ቆሞ ታየ። አጋጣሚው በርካቶችን አስገርመዋል። ኦልትራፎርድ ካየቻቸው ምርጥ ጎሎች ምናልባትም ቀዳሚው እንደሆነ በርካቶች ይመሰክራሉ። ናኒ ኳሱን ያሻማበት መንገድ፣ በትክክለኛው ሰዓት በትክክለኛው ጊዜ ሩኒ በቦታው መገኘቱ፣ የኳሱ የአየር ርቀትና የሩኒ ውሳኔ ትልልቅ የእግር ኳስ ባለሙያዎችን አነጋግሯል። ፈርጉሰን ከጨዋታው በኋላ በአሰልጣኝነት ዘመናቸው ከተመለከቷቸው ድንቅ ጎሎች መካከልም ቀዳሚው እንደሆነ ተናገሩ። ሩኒ በበኩሉ እንዲህ አይነት አጋጣሚ 10 ጊዜ ሞክረህ አንድ ጊዜ ላይሳካልህ ይችላል። ሩኒ ጥሩ ኳስ አሻማ፣ በቃም ወሰንኩኝ። ምን ሊፈጠር እንደሚችልም አላውቅም። የሲቲ ተከላካዮች ከኳሱ ርቀት አንጻር እንደማልደርሰው አሰቡ። ነገር ግን በቃ አደረግኩት። እድል አንዴ ነው ብሏል። ኤቭራ መልበሻ ክፍል ውስጥ አንዴ ድገምልኝ አለኝ። ጓደኞቼ በሙሉ ልምምድ ላይ ሜዳ ላይም እንድደግመው ወተወቱኝ። ሁሉም በአጋጣሚው ተገርመዋል። ኳስ እንዲህ ነው። በእግር ኳስ ሕይወቴ ካስቆጠሯቸው ምርጥ ጎሎችም አንዷ ናት ሲል ሩኒ ለስካይ ስፖርት ይናገራል። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ጽሁፉ ቪኒሲዮስን የበለጠ አነሳስቶታል ብሏል ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጓርዲዮላ ቡድናቸው ለማሸነፍ ተቃርቦ መሸነፉ እንዳሳዘናቸው ነው የገለጹት። በጣም አሳዛኙ ነገር ለድል ተቃርበን ወደ ታች ወርደን መሸነፋችን ነው ያሉት ጋርዲዮላ፣ ይህ ነገር በዚህ ዓመት ብዙ ጊዜ አጋጥሞናል ይላሉ። የገጠምነው ቡድን ማንነትን ስለማውቅ ተጫዋቾቼን ተጠያቂ ማድረግ አልችልም። ሪያል ማድሪድ እንዴት እንደምንቆጣጠረው አናውቅም ነበር ብሏል ጋርዲዮላ። ፔፕ ጓርዲዮላ አያይዘውም በምሽቱ ጨዋታ ኤደርሰን የቡድናቸው ምርጡ ተጫዋች ነበር ሲሉም ነው እንደ የተናገሩት። ቪኒሲዮስ ጁኒየር ምርጥ ተጫዋች ነው፣ ምናልባትም የቀረበው ጽሁፍ የበለጠ አነሳስቶታል ብዬ አስባለሁ ሲል ነው ጋርዲዮላ የተናገረው። የቀድሞ የሊቨርፑል የመሀል ተከላካይ የነበረው ጄሚ ካራገር የማንቸስተር ሲቲ ደጋፊዎች ተግባር አስቂኝ ሲል ትችቱን ገልጿል። የማንቸስተር ሲቲ ደጋፊዎች ባስተላለፉት የጽሁፍ መልእክት ያላስደሰተው ካራገር ብትችሉ ስታሸንፏቸው አድርጉት ሲልም ነው የተናገረው። ሪያል ማድሪድ ከውድድሩ ማሰናበት ስትችሉና ስታሸንፏቸው አድርጉት፣ ድርጊቱ ፍጹም አስቀያሚ ነው ሲልም ነው ጄሚ ካራገር የተናገረው። እንዲሁ አያስቅም ሲልም ነው እንዲሁ የተደመጠው። ሪያል ማድሪድ ያለምንም ሁነኛ ተከላካይ ነው ጨዋታውን ለማከናወን ወደዚህ የመጣው። ካርሎ አንቸሎቲም ቢሆን በዚህ ጉዳይ ላይ አንድ ጊዜ እንኳን ሲናገር ሰምቼው አላውቅም። እሱ ምንም አይነት ሰበብና ቅሬታ አያሰማም። ከተመለከታችሁ በዚህ የውድድር ዘመን እንኳን በጉዳት ምክንያት ብዙ ተከላካዮችን አጥቷል። በአጠቃላይ እንደ ቡድን በርካታ ጉዳቶችም አጋጥመውታል። ነገር ግን እሱ አንቸሎቲም በዚህ ጉዳይ ላይ አንድም ቀን ተናግሮ አያውቅም። በእርግጠኝነት ሌሎች አሰልጣኞች ቢሆኑ በጭራሽ ዝም አይሉም ነበር ሲል ነው ዌይን ሩኒ የቀድሞ የማንቸስተር ዩናይትድ ተጫዋች ሀሳቡን ያጋራው። ኤምባፔ፣ ቪኒሲዮስ ጁኒየር፣ ሮድሪጎ እና ቤሊንግሃም በመከላከሉ ስራ ላይ በተሳተፉበት የትላንትናው ምሽት ሪያል ማድሪድ ለሁሉም ነገር እጩ መሆኑን አሁንም በድጋሚ አሳይቷል ብሏል ሬሌቮ በዘገባው። ማንቸስተር ሲቲ በ high quality ላይ ያለ ቡድን ነው። አሁንም ምንም ለውጥ አያመጣም። ነገር ግን በጨዋታችን ያቀድነውን ከኳስ ውጪ እንድናደርግም ከዛም ደግሞ ከኳስ ጋር ያለንን አቅማችንን ምን ያክል እንደሆነም እንድናሳይ ነበር። ያንን አድርገነዋል ያለው ደግሞ ጁድ ቤሊንግሃም ነው። ከትናንትናው ጨዋታ ጋር በተያያዘ ሊቨርፑልን ደግሞ እንመልከት። ሞሐመድ ሳላህ እንዲመጣ እፈልጋለሁ ብሏል። ሆርጌ ሄሱስ ነው ይህንን ሀሳብ የሰጠው።
የሳዑዲ አረቢያው ክለብ አልሂላል ዋና አሰልጣኝ የሆኑት ሆርጌ ሄሱስ ሙሐመድ ሳላ ቡድናቸውን ቢቀላቀል እንደሚደሰቱ ነው የገለጹት። ሞ ሳላህ ከኛ ጋር የሚስማማ የአጨዋወት ባህሪ ያለው ያሉት አሰልጣኝ ሆርጌ ሄሱስ እሱ ወደዚህ እንዲመጣና እንዲቀላቀለን እፈልጋለሁም ሲሉ ይናገራሉ። አልሂላል ሙሐመድ ሳላህን ለማስፈረም ጥረት በማድረግ ላይ መሆናቸው ሲገለጽ በቀጣይ ክረምትም ትልቁ ኢላማቸው መሆኑን ነው የክለቡ ኃላፊዎችም ያሳወቁት። በሊቨርፑል ቤት ያለው ኮንትራት በሚቀጥለው ክረምት የሚጠናቀቀው ሙሐመድ ሳላህ እስካሁን ውሉን ለማራዘምም ከስምምነት እንዳልደረሰ የሚያሳዩ ዘገባዎች ደግሞ እየወጡ ይገኛሉ። 15ኛው ሳምንት ተስተካካይ ጨዋታ የእንግሊዝ ፕሪምየር ሊግ ዛሬ ይደረጋል። ኤቨርተን ከሊቨርፑል ጋር የሚደረገው ጨዋታ ዛሬ ምሽት 4 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። ኤቨርተን እና ሊቨርፑል ዛሬ ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ከ30 ጉዲሰን ፓርክ ላይ። ሊቨርፑል ካደረጋቸው ያለፉት አምስት ጨዋታዎች ሶስቱን ሲያሸንፍ በሁለት ጨዋታ ሊረታ ችሏል። ከአምስቱ ጨዋታዎች በሶስት ጨዋታዎች ግብ ሲያስተናግድ በቀሪዎቹ ጨዋታዎች መረቡን ሳያስደፍር መውጣት ችሏል። እንግዲህ ሊቨርፑሎች ደግሞ ባለፉት አምስት ጨዋታዎች 12 ግቦችን ማስቆጠር ችለዋል። ኤቨርተኖች ካደረጓቸው ያለፉት አምስት ጨዋታዎች ሶስቱን ሲያሸንፉ በቀሪዎቹ ሁለት ጨዋታዎች ደግሞ ተረተዋል። ባደረጓቸው ያለፉት አምስት ጨዋታዎች ስምንት ግቦችን ሲያስቆጥሩ አምስት ግቦችን ደግሞ ማስተናገድ እንዲሁ የቻለ ቡድን ነው። ሊቨርፑልና እንግዲህ በሁሉም ውድድር መድረኮች ከኤቨርተን ጋር 244 ጊዜ የተገናኘ ሲሆን 99 ጨዋታዎችን ሊቨርፑል ማሸነፍ ሲችል በ77 ጨዋታዎች ደግሞ ነጥብ ተጋርተዋል። በአጠቃላይ 244 ጨዋታዎችን ነው እስካሁን ድረስ ማድረግ የቻሉት። በቡድን ዜና በኩል በሊቨርፑል በኩል ባለፈው ጨዋታ ላይ ከጉዳቱ አገግሞ ወደ ሜዳ የተመለሰው ጆ ጎሜዝ በድጋሚ ባጋጠመው ጉዳት ምክንያት ከዛሬው ጨዋታም ውጪ ነው ተብሏል። አሊሰን ቤከር፣ ትሬንት አሌክዛንደር አርኖልድ፣ ኢብራሂማ ኮናቴ፣ ቨርጂል ቫንዳይክ እና ሮበርትሰን፣ ግራቨንበርች፣ ማካሊስተር፣ ሞሐመድ ሳላህ፣ ዶሚኒክ ሶቦስላይ፣ ኮዲ ጋክፖ እና እንዲሁ ሉዊስ ዲያዝ በቋሚነት ሊሰለፉ እንደሚችሉ ይታመናል። በኤቨርተን በኩል ሳይመስ ኮልማን፣ ድዋይት ማክኔል፣ ኦሬል ማንጋና እንዲሁ ደግሞ አርማንዶ ብሮሃ፣ ዶሚኒክ ካልቨርት ሉዊን እና ዩሱፍ ቹርማቲ በዛሬው ጨዋታ ላይ የማይኖሩ ናቸው። ፒክፎርድ በግብ ጠባቂነት ይኖራል። ኦብሬን ብሬዝቫይት፣ ታርኮውስኪ እና ማይኮሌንኮ ከጋርነር፣ ኢድሪሳ ጋና ጉዌ፣ ሊንድስትረም፣ አብዱላሂ ዶኮሬ እና ኢንዴ ከዛ ቤቶ በፊት ለፊት መስመር ላይ ዛሬ ሊኖሩ የሚችሉ ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅጉን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።